السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الكلام كلام الله، وخير الهدى هدى رسول الله صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها المسلمون عباد الله، فنحمد الله سبحانه وتعالى حمدا كثيرا طيبا مباركا فيه الذي يسر لنا لزيارة إخواننا في مركز شيخنا أبي قتادة، وهكذا أخيه أبي محمد منور، حفظهم الله سبحانه وتعالى. هذا نعمة الله علينا وعلى الناس، ولكن أكثر الناس لا يشكرون. عباد الله، الله سبحانه وتعالى አግርቶልን ይህንን የወንድማችን የሼኻችንን መርከዝ ለመዘየር በድጋሜ ላበቃን ለሆነ ጌታ ምስጋና ይገባው ለአላህ ስብሓነሁ ወተዓላ። ምክንያቱም የትኛውም ኒዕማ በአላህ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። አላሁ ስብሓነሁ ወተዓላ በእኛ ላይ ያደረገው ኒዕማዎች ብዙ ናቸው። ከነዚህ ኒዕማዎች ትልቁ ኒዕማ ለእስልምና የወፈቀን የሆነ ትልቁ የሆነ ኒዕማ እስልምና ነው። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልኢስላመ ዲና። ወሀከዛ ኒዕመቱ አሱና። በዚህ ሱና ላይ አላህ ስብሓነሁ ወተዓላ ወፍቆን በዛ ላይ ሰባት ሰጥቶን ተመስክ ሰጥቶን በዛ ላይ መኖራችንም ይሄም ትልቁ ኒዕማ ነው። ሌላው በመቀጠል ኒዕመቱ አተዛውር። ፈፊ አልአደብ አልሙፍረድ من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم: من عاد مريضا أو زار أخا له في الله ناداه مناد أن طبت وطاب ممشاك وتبوأت من الجنة منزلا። ይህ ሐዲስ ትልቅ የሆነ ሐዲስ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም የተወራ ሐዲስ፣ ኢማሙል አልባኒ ረሒመሁላህ የሚያሐስኑት የሆነ ሐዲስ ነው። መን ዓደ መሪደን፣ ማንኛውም ሙስሊም አንድን የታመመን አካል የጠየቀ የዘየረ፣ አው ዛረ አኸን ለሁ ፊላህ፣ ወይም ወንድሙን የዘየረ ለአላሁ ስብሓነሁ ወተዓላ ብሎ የአላህ ወንድሙን፣ ኢነማ ልሙእሚኑነ ኢኽዋ፣ የእነዚህ ሁለት ተግባሮች ምንዳቸው ምንድነው አሉ የአላህ መልእክተኛ። ናዳሁ ሙናዲን፣ አይ መላኢካ ይጣራል። መላኢካ ምን ብሎ ጢብተ ይሉታል። አይ ህይወትህ አማረልህ፣ ወጣበ መምሻክ፣ እንዲሁም ጉዞህ የዚህ ዱንያም የአኼራም ጉዞ አማረልህ፣ ወተበዋእተ ሚነል ጀነቲ መንዚላ፣ በዚህ ተግባርህ ወንድሞችህን በመዘየርህ ያንን በሽተኛ በመዘየርህ ምክንያት አላህ ስብሓነሁ ወተዓላ ጀነት ላይ ቤት ያዘጋጅልሃል፣ መንዚላ ማረፊያ።
ጀነት ላይ ማረፊያ፣
ስለዚህ ይሄ ስራ የጀነት መግቢያ ሰበብ ነው ማለት ነው።
መግቢያ ነው ማለት ነው።
ይሄ ተዘዋውር ትልቅ ኒዕማ ነው ማለት ነው። አላህ ስብሓነሁ ወተዓላ በእኛ ላይ ያደረገው አላህ ስብሓነሁ ወተዓላ ወፍቆን እናንተን ለመዘየር እዚህ አስገኝቶናል።
በእኛ ላይ ወፍቆን እዚህ አግኝቶናል።
ዒባደላህ፣ ከእናንተ ጋር በዚች ባለን አጭር ሰዓት ለመነጋገር የወደድኩት ስለ አንድ ትልቅ ወሳኝ ስለሆነ ነገር ነው።
አላህ የወደድኩት የሆነ ነገር ነው።
አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ምን ይላል?
ወተዓላ ቁርአኑ ላይ
ፈመን ያዕመል ሚስቃለ ዘረቲን ኸይረን የረህ ወመን ያዕመል ሚስቃለ ዘረቲን ሸረን የረህ።
يرى يرى።
አላሁ ስብሓነሁ ወተዓላ ምን ይላል?
ይላል?
ማንኛውም አካል ጥቂት እንኳን የሆነን ኸይር ከሰራ ያንን ኸይር ያገኘዋል ይላል አላህ ስብሓነሁ ወተዓላ።
አካል የሆነን ኸይር
ወሀከዛ ሸር፣ ሸርም የሰራውን ስራ ለምን በጣም ትንሽ አይሆንም?
ከዛ ስራ
አላህ ዘንድ አይደበቅም፣ ያገኘዋል።
ያገኘዋል።
ወወጀዱ ማ ዓሚሉ ሓዲራ፣ አላህ ዘንድ የሰሩትን ስራ በአጠቃላይ ያገኙታል ይላል አላህ ስብሓነሁ ወተዓላ።
ዲራ አጠቃላይ ወተዓላ።
ወነضዑ ልመዋዚነ ልቂስጠ ሊየውም ልቅያማ ፈላ ቱዝለሙ ነፍሱን ሸይአ ወኢን ካነ ሚስቃለ ሐበትን ሚን ኸርደሊን አተይና ቢሃ ወከፋ ቢና ሓሲቢን።
القيامة شيئا بها حاسبين።
ከአላህ የሚደበቅም ነገር የለም።
ነገር የለም።
ኸይርም ከሰራን ያ ኸይር አላህ ስብሓነሁ ወተዓላ ያመጣዋል የቅያማ ቀን።
ሰራን ተዓላ ቅያማ ቀን ሰራን
ሸርም ከሰራን ለምን ጥቂት አይሆንም? አላህ ስብሓነሁ ወተዓላ ያመጣዋል።
ያመጣዋል።
ይሄ ምን ያስገነዝበናል?
ይበናል።
አላህ ስብሓነሁ ወተዓላ እንደሚከታተለን በየትኛውም ስራችን ሙጠሊዕ መሆኑን ያመላክተናል።
ተዓላ ተከታተለን ያመላክተናል።
ላ የኽፋ ዐለይሂ ሸይኡን ፊል አርዲ ወላ ፊ ሰማእ።
شيء السماء.
የቁሉ ሑዘይፋ ረዲየላሁ ዐንሁ ካነ الناس يسألون رسول الله صلى الله عليه وعلى آله وسلم عن الخير።
الله عنه عن الخير.
በሱ ጊዜ እነዛ ሰሐባዎች ባልደረቦች ወይም ሌሎችም ሰዎች የአላህ መልእክተኛ ይጠይቁ ነበር عن الخير፣ ስለ ኸይር።
ወይም ነበር الخير፣ ምክንያቱም ይወዳል።
ምክንያቱም ብዙ ሰው ኸይርን ይወዳል። ነገር ግን ሑዘይፋ ከፊቅሁ ካለው ትልቅ የሆነ ግንዛቤ ወኩንቱ አስአሉሁ አን ሸር አለ።
ግን ካለው ግንዛቤ ሸር አለ።
እኔ ግን የአላህን መልእክተኛ እጠይቃቸው የነበረው ስለ ሸር ነው አለ።
ነበረው ሸር ነው አለ።
ስለ ሸር የሚጠይቀው ሸርን ለመስራት ነው? لا፣ ስለ ሸር የሚጠይቀው መኻፈተ አን ዩድሪከኒ፣ ይህ ሸር እኔ ላይ እንዳይገኝ እንዳልወድቅ ብዬ ፈርቼ የአላህ መልእክተኛ አብዛኛ ሰዎች ስለ ኸይር ሲጠይቁ እኔ ስለ ሸር እጠይቃቸው ነበር።
ላ ከኒ እኔ ላይ እንዳልወድቅ ሰዎች ነበር።
ስለዚህ ምን ያስገነዝበናል?
ዝበናል።
اجتناب الشر مقدم على فعل الخير።
ቀደሙን ኸይር ማለት ነው።
ሸርን ማለት ነው ማስወገድ ከራሳችን ላይ ከእምነታችን፣ ከንግግራችን፣ ከተግባራችን ይቀደማል ኸይርን ከመስራት።
ራሳችን ላይ፣ እምነታችን፣ ተግባራችን ኸይርን
ኸይርን ከመስራት ሸርን ማስወገድ ከራሳችን ላይ ይሄ ይቀደማል።
ከመስራት ራሳችን ላይ ይቀደማል።
እንደሚታወቀው ከሸሮች ትልቁ ሸር ማለት على الإطلاق الشرك بالله سبحانه وتعالى፣ በአላህ ላይ ማጋራት ከመጥፎ ነገሮች ትልቁ መጥፎ፣ ከትልቅ ከባድ ነገር ከሸር ነገር ትልቁ ሸር ማለት በአላህ ላይ سبحانه وتعالى ማጋራት።
ታወቀው ማለት ጥላቅ ወተዓላ ማጋራት መጥፎ፣ ሸር ማለት ማጋራት።
ይሄ ማጋራት ማለት ሽርክ ማለት ትርጉሙ ሲያስቀምጡ በሸሪዓችን أن تجعل لله ندا وهو خلقك፣ ለአላህ ቢጤ ተመሳሳይ ልታረግ ነው እሱ ብቻውን ፈጥሮህ ሲያበቃ።
ማለት ሸሪዓችን خلقك ታረግነው ሲያበቃ ትርጉም
ይሄ ሽርክ ትርጉም አሕሰን ትርጉም ማለት ለሽርክ ይሄ ነው።
ማለት ይሄ ነው።
ለዚህ ነው አላህ سبحانه وتعالى في سورة البقرة ላይ ምን ይላል?
ምን ይላል?
فلا تجعلوا لله أندادا وأنتم تعلمون።
አንዳደን تعلمون።
ይሄ ሸር ይሄ ሽርክ የሚባለው ከባድ የሆነ ሸር ነው።
ይሄ ሸር የሆነ ሸር ነው።
ለዚህ ነው አላሁ سبحانه وتعالى እነዛን አንቢያዎች በየትኛውም ህዝቦች ላይ ሲልካቸው መጀመሪያ የሚልካቸው ይሄንን ሸር በማስጠንቀቅ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت።
አንቢያዎች ካቸው ካቸው ሸር ማስጠንቀቅ። ሞት።
በእርግጥ ልከናል በየትኛውም ህዝቦች ላይ አላህ ሱብሓነሁ ወተዓላ ምኖችን እነዛ መልእክተኞች በምንድን ነው የተላኩት?
ልከናል ስብሓነሁ ወተዓላ መልእክተኞች የተላኩት
اجتناب الطاغوت ولقد بعثنا في كل أمة رسولا أن اعبدوا الله አላህን አንድ አድርጋችሁ ተገዙ፣ واجتنبوا الطاغوت።
ረሱላ አላህ ተገዙ ጣጉት
ጣጉት ማለት عبادة غير الله ከአላህ ውጭ የሚመለክ ማንኛውም ነገር ጣጉት ይባላል።
ገይሪላህ ጣጉት ይባላል።
ስለዚህ አንቢያዎች የተላኩት ከዚህ ሸር ነው ማለት ነው።
የተላኩት ነው ማለት ነው።
ከሸር ያስጠነቅቁ ነበር።
ነበር።
ለምንድን ነው ከሽርክ መጀመሪያ ያስጠነቀቁት?
ሽርክ ያስጠነቀቁት
ለምንድን ነው የሽርክ ነገር ከሌሎች ሸሮች የተቀደመው?
ነገር ሸሮች ቀደመው
ቀድሞ ያስጠነቀቁት እነዛ አንቢያዎች አላሁ ስብሓነሁ ወተዓላ ያስጠነቀቀን ለምንድን ነው?
አንቢያዎች ምንድነው?
ይህ ሸር ይሄ ሽርክ የሚባለው ጉዳቱ በጣም የሰፋ ስለሆነ ነው።
ይህ የሚባለው ስለሆነ ዱንያ ላይም አኼራ ላይም
በዚሁ ዱንያ ላይም አኼራ ላይም የሚያመጣው መዘዝ በጣም ከባድ ስለሆነ ነው።
ስለሆነ ነው።
ከዛ ውስጥ ይሄ ሽርክ የአላህን እዝነት የሚያሳጣን የሆነ ትልቅ ወንጀል ነው።
ይህ ሽርክ አላህን እዝነት የሆነ ትልቅ ወንጀል ነው።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
يشرك به من يشاء
አላህ ሙሽሪክን የሆነ አካል ተውበት ሳያረግ ከሞተ አላህን ከተገናኘ አላህ እንደማይምረው በማይለወጥ ቃሉ ነግሮናል።
የሆነ አካል እንደማይምረው ነግሮናል።
إن الله لا يغفر አላህ አይምርም أن يشرك به أي إشراكا به በእሱ ላይ ማጋራት።
لا يغفر يشرك به إشراكا به
መቼ ነው የማይምረው?
የማይምረው
ሰውየው ተውበት ሳያረግ አላህን ከተገናኘ።
ከተገናኘ ከባድ ነው።
ስለዚህ ከባድ ነው። አላህ ካላዘነልህ ማን ሊያዝንልህ?
ያዝንልህ።
وهكذا ይሄ ትልቁ ሸር ይሄ ሽርክ ማለት ከጉዳቶቹ ስንመለከት يحرم الجنة ጀነትን ሐራም የሚያረግብን ጀነት እንዳንገባ የሚከለክለን ትልቅ ወንጀል ስለሆነ ነው።
ይሄ ትልቁ ሸር ማለት ስንመለከት አልጀና ጀነትን ያደረግብን ስለሆነ ነው።
قال الله تعالى إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار።
الله ተዓላ ቢላህ ጀና አንሳር
إنه من يشرك بالله በአላህ ላይ የሚያጋራ አካል እኮ አላህ ስብሓነሁ ወተዓላ በሱ ላይ ጀነትን ሐራም አድርጎበታል።
አካል እኮ አድርጎበታል።
حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስኪሾልክ ድረስ እነዛ አጋርተው አላህን የተገናኙ አካላቶች ጀነት አይገቡም።
ሲያጥ ድረስ አካላቶች አይገቡም።
ጀነት እንደምታውቁት ትልቅ ኒዕማ ነው።
ኒዕማ ነው።
አላህ ለነዛ እሱን ፈሪዎች ሙተቅ ለሆኑ አካሎች ያዘጋጀው የእሱ ኒዕማ ነው።
ፈሪዎች ኒዕማ ነው።
ما لا عين رأت ولا أذن سمعت ولا خطر على قلب البشر በሰው ልጆች አእምሮ ውል ብሎ የማያቅ አይን አይቶት የማያቅ ጆሮ ሰምቶት የማያቅ ነው የጀነት ኒዕማ።
አይን ረአት ሰሚዐት خطر بالبشر የማያውቅ የማያውቅ ኒዕማ
لا يبغون عنها حولا ከገቡ በኋላ ከዛች ከጀነት ጸጋ መውጣት አይፈልጉም እነዛ አማኞች።
መውጣት አማኞች
ይሄ ሁሉ ሳለ ይሄ አካል በዚህ ሸር ላይ ከወደቀ ይሄ ትልቁ ሸር አላህ ስብሓነሁ ወተዓላ ሐራም ያደርግበታል።
አካል ትልቁ ሸር ሐራም ያደርግበታል።
ጀነት ደግሞ ሐራም ሆነበት ከሆነ የት ነው የሚገባው?
የሚገባው
እሳት ውስጥ ነው የሚገባው። መእዋሁ ናር መዘውተሪያው እሳት ይሆናል።
ናር
ወማ ሊዛሊሚነ ሚን አንሳር እነዛ በሽርክ ራሳቸውን እኮ የበደሉ አካላቶች ምንም አይነት ረዳት የላቸውም አብደላህ።
አንሳር አካላቶች አላህ ሽርክ
ስለዚህ ይሄን ሽርክ ከንግግራችን፣ ከእምነታችን፣ ከተግባራችን በተቻለ መጠን ማጥፋት አለብን።
ማጥፋት አለብን።
ወሀከዛ ከዚህ ከትልቁ ሸር ከዚህ ከሽርክ ጉዳቶች ስራን በአጠቃላይ የሚያበላሽ የሆነ ወንጀል ነው።
ከዚህ ትልቁ ሸር ጉዳቶች የሆነ ወንጀል ነው።
ላስየማ ያ ትልቁ የሽርክ አይነት ከሆነ ስራን ያበላሻል።
ከሆነ ያበላሻል።
ሰላት ከሰገድክ፣ ጾም ከጾምክ፣ ዘካ ካወጣህ፣ ቢሪል ዋሊደይን የተለያዩ ኸይር ስራዎች አንተ ሰርተህ ከተገኘህ እንደዛም ሆነ ደግሞ በአላህ ላይ አጋርተህ ከተገኘ ያ ስራ ይበላሻል፣ ይሰረዛል፣ ዶግ አመድ ይሆናል።
ሰገድክ፣ ወጣህ፣ ስራዎች ከተገኘ ይሰረዛል፣ አመድ ይሆናል።
ለዚህ ነው አላህ ስብሓነሁ ወተዓላ ለአላህ መልእክተኛ እንዲሁም ለእሳቸው ኡማ መዓ ዛሊከ እሳቸው ማዕሱም ሆነው ጥብቅ ሆነው ከሽርክ ከከባይር ወንጀሎች ረዛኢል ከሆኑ ደግሞ ሰጋኢሮች ጥብቅ ሆነው አላህ ጠብቋቸው ሲያበቃ አስጠነቀቃቸው።
እሳቸው ኡማ ማዕሱም ከሽርክ ሲያበቃ አስጠነቀቃቸው።
ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን በሊላህ ፈዕቡድ ወኩን ሚነ ሻኪሪን።
الخاسرين وكن من الشاكرين.
ለኢን አሽረክት ያ መሐመድ አንተ አጋርተህ ብትገኝ ኖሮ ስራህ በአጠቃላይ ለተበላሸ ነበር፣ ይበላሽ ነበር።
إن أشركت ኖሮ አጠቃላይ ተበላሸ ነበር ነበር።
ወሀከዛ እነዛ አንቢያዎችንም አላህ ስብሓነሁ ወተዓላ ከዘረዘረ በኋላ ወደ 18 የሚደርሱ አንቢያዎችን በስማቸው ዘርዝሮ ከጨረሰ በኋላ ምን አለ?
ዘረ በኋላ
ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን። እነዚህ አንቢያዎች በእኔ ላይ አጋርተው ቢገኙ ኖሮ ስራቸው በአጠቃላይ ለተበላሸ ነበር፣ ስራቸው ይበላሽ ነበር። ይህ እኮ ለነዛ ማዕሱም ለሆኑ አንቢያዎች ነው የዛቻ። ስለዚህ ይሄ ትእዛዝ ለኛ ነው ማለት ነው። ሽርክ በጣም አደገኛ የሆነ ከባድ የሆነ ወንጀል ነው። ተመልከቱት። አንድ ሰው ለምሳሌ በሕይወት ዘመኑ ስንት ለፍቶ ጥሮ ግሮ ንብረት አፍርቶ ያ ያፈራው ንብረት መኪና ይሁን ቤት ይሁን ፋብሪካ፣ የተለያየ የዱንያ ንብረቶች በአንድ ሌሊት ወድሞበት ቢያድር ያ ሰው ምን ይሰማዋል? ያብዳል፣ አእምሮን ይለቃል። ይሄም ሰው ስንት ዓመት ሙሉ የሰራው ዒባዳው፣ ሰላቱ፣ ጾሙ፣ ወሀከዛ የትኛውም አመሉ ሷሊሕ አንድ ቀን ሽርክ ላይ በመውደቁ ምክንያት የእምነት ይሁን የንግግር የተግባር ሽርክ ያ ሰው ትልቁ የሽርክ አይነት ከሆነ ስራው በአጠቃላይ ዶግ አመድ ይሆናል። ስለዚህ ከባድ የሆነ ሸር ነው። ወሀከዛ ይሄ ሽርክ የሚባለው ከጉዳቶቹ ትልቅ የሆነ ወንጀል ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። በአላህ ላይ ያጋራ አካል ትልቅ የሆነን ወንጀል ሰርቷል። ተጠየቁ የአላህ መልእክተኛ في الصحيحين من حديث ابن مسعود رضي الله عنه أي الذنب أعظم፣ ከወንጀሎች ትልቁ ወንጀል የትኛው ነው ተብሎ ተጠየቁ የአላህ መልእክተኛ። فقال النبي صلى الله عليه وسلم أن تجعل لله ندا وهو خلقك። ሽርክ ነው አሉ። ሽርክ ትልቅ የሆነ ወንጀል ነው። ይሄ ሽርክ ከጥመቶች ትልቁ ጥመት ማለት ሽርክ ላይ መውደቅ ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد ضل ضلالا بعيدا። ሩቅ የሆነ ጥመትን ጠሟል ሽርክ ላይ የወደቀ ሰው። ይህ ትልቅ የሆነ ሸር ነው ማለት ነው። ሁላችንም ልንጠነቀቀው የሚገባ የሆነ ትልቅ የሆነ ወንጀል ነው። በሊዮም ሽርክ ማለት ከበደሎች ሁሉ ትልቁ በደል ነው። قال الله تعالى في كتابه الكريم وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم። ልጄ ሆይ በአላህ ላይ አታጋራ እያለ መከረው ሉቅማን አልሐኪም። ልጄ ሆይ አታጋራ። ለምን? ምክንያቱም ሲገልጽለት ምን አለው ለዚህ ልጅ? إن الشرك لظلم عظيم። ሽርክ እኮ ትልቅ የሆነ በደል ነው። በደለኞች እኮ እነዛ ካፊሮች ናቸው። قال الله تعالى والكافرون هم الظالمون። እነዛ ካፊሮች ዛሊሞች ናቸው። በአላህ ላይ በመካዳቸው በአላህ ላይ በማጋራታቸው ማለት ነው። ስለዚህ ሽርክ ላይ የወደቀ ሰው ትልቅ የሆነ በደል ላይ ወድቋል። የአላህ መልእክተኛ አስቀምጠዋል ይህንን በደል በምሳሌ መልክ ማለት ነው። ለምሳሌ አንዳቸው አሉ የአላህ መልእክተኛ በንጹህ ገንዘቡ አንድ ባሪያ ገዛ። የስራውን ቦታ አሳየው። ይሄ ስራዬ ቦታዬ ነው፣ ስራን ከሰራህ በኋላ ደግሞ ይሄ ቤቴ ነው እዚህ አስገባ ብሎ አዘዘው። በራሱ በንጹህ ገንዘቡ የገዛውን ባሪያ። ከዛ ያ ባሪያ እዛ ቦታ ላይ ስራውን እየሰራ ለሌላ አሳልፎ ይሰጣል የሰራውን ነገር ገንዘብም ሆነ የትኛውም ነገር። አንዳችሁ ትወዳላችሁ ወይ ይሄንን አሉ የአላህ መልእክተኛ። ማናችንም አንወድም። ትልቅ በደል ነው። እንዴት እኔ በራሴ ገንዘብ ገዝቼው በራሴ ስራ ለሌላ ሰው ይሰጥብኛል? ማናችንም አንወድም። ስለዚህ አላህ ደግሞ እሱ ብቻ ፈጥሮን ሲያበቃ ካልነበርንበት ያስገኘን አላህ ነው። እንዲሁም ሪዝቅ የሚሰጠን ከሰማይ ዝናብ በማውረድ በምድር ደግሞ ነባቶችን ቡቃያዎችን በማብቀል የሚረዝቀን አላህ ነው፣ ሌላ አካል አይደለም። ኢምዳድና እንዲሁም ደግሞ ኢጃድ የማስገኘት እንዲሁም የማብላት የማጠጣት የትኛውም ጸጋ ከአላህ ነው። እሱ ፈጥሮን፣ እሱ ጤንነት ሰጥቶን፣ እሱ ሁሉ ነገር አድርጎልን እሱ የእሱን ሐቅ ለሌላ አሳልፈን መስጠታችን ይሄ ትልቅ የሆነ በደል ነው። ስለዚህ ይሄ ሽርክ ትልቅ የሆነ ዙልም ነው ማለት ነው። ይሄ ትልቅ የሆነ ሸር ነው። ለዚህ ነው ያ ቃኢል ምን አለ?
عرفت الشر لا للشر ولكن لتوقيه ومن لا يعرف الشر من الناس يقع فيه። እኛ ሸርን ስለ ሽርክ የምንማረው የምናቀው ሽርክ ለመስራት እኮ አይደለም። ነገር ግን ይሄ ሽርክ በእምነታችን፣ በንግግራችን፣ በተግባራችን ላይ እንዳይከሰት ነው፣ ለመራቅ ስንል ነው ማለት ነው። عرفت الشر ሸርን እኮ ማቀው አለ፣ لا للشر ሸርን ለመስራት አይደለም፣ ولكن لتوقيه ለጥንቃቄ ነው። ومن لا يعرف الشر من الناس يقع فيه ከሰዎች ሸርን የማያውቅ ሰው ሳያውቀው ሸሩ ላይ ሊወድቅ ስለሚችል። وهكذا ከሸሮች ሌላው ከባዱ ሸር ከሽርክ በኋላ البدعة፣ ቢድዓ ፈጠራ፣ በዲን ላይ አዲስ ፈጠራ ማምጣት፣ ይሄም ትልቁ ሸር ነው። ለዚህም የአላህ መልእክተኛ ምን አሉ? وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار። ከነገሮች በጣም ሸር ማለት መጥፎ ነገር ማለት በዲን ላይ ፈጠራ ማምጣት ነው። ቢድዓ إحداث في الدين፣ ዲን ላይ የሌለ ነገር አዲስ ነገር ማምጣት። ይሄ ቢድዓ ማለት ዑለማዎች ትርጉሙን እንደሚያስቀምጡት كل اعتقاد የትኛውም እምነትህ፣ أو قول የትኛውም ንግግርህ፣ أو فعل የትኛውም ተግባርህ أحدث بعد موت النبي صلى الله عليه وسلم የአላህ መልእክተኛ ከሞቱ በኋላ የተፈጠረ የእምነት የንግግር የተግባር بنية التقرب والتعبد ወደ አላህ እቃረባለሁ ብለህ ወደ አላህ ዒባዳ አረጋለሁ ብለህ ነቢያችን ከሞቱ በኋላ የተፈለሰፈና አዲስ የተፈጠረን ነገር። ለምንድን ነው ነቢያችን ከሞቱ በኋላ የተባለው? ነቢያችን ከመሞታቸው በፊት ዲናችን ሙሉ ሆኗል። ልክ ነቢያችን አልሞቱም ዲናችን ሙሉ ሲሆን እንጂ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا።
ሙሉ ሲሆን እንጂ دينكم
ዲናችን ሙሉ ሆነ።
ሙሉ ሆነ።
ከዛ በኋላ በዚህ ዲን ላይ ወደ አላህ እንቃረባለን ዒባዳ እናደርጋለን ብለን የምናመጣው ማንኛውም ነገር ቢድዓ ይባላል።
ይባላል።
ይህ ቢድዓ ከሽርክ በታች ቢሆንም ከሌሎች ከከባይር ወንጀሎች በላይ ነው።
ቢሆንም በላይ
ከሽርክ በታች ከከባይር ወንጀሎች በላይ የሆነ ወደ ሽርክ የሚመራ ትልቅ የሆነ ሸር ነው።
የሆነ ሸር ነው።
ለዚህም የአላህ መልእክተኛ ምን አሉ?
ምን አሉ?
ምን አሉ የአላህ መልእክተኛ?
ሁለተኛ
وشر الأمور محدثاتها፣ ከነገሮች ሸር ማለት በዲን ላይ አዲስ ፈጠራ ማምጣት።
ፋቱሃ ማምጣት
ይህ ቢድዓ አንድ ሰው ቢድዓ ላይ ከወደቀ ልክ ሽርክ ላይ ሲወድቅ ጉዳት እንደሚያጋጥሙት ሁሉ እዚህም ቢድዓ ላይ የሚወድቅ ሰው ብዙ ጉዳቶች ያጋጥሙታል።
ሲወድቅ ሁሉ ያጋጥሙታል።
በመጀመሪያ ደረጃ أن ما أحدثه أو عمل بما أحدثه غيره فهو باطل مردود غير مقبول።
ደረጃ غير مقبول
ያ የፈለሰፈው አዲስ ነገር ይዞት የመጣው ራሱን ፈልሳፊ ሊሆን ይችላል፣ ወይም ደግሞ ራሱ ባይፈለስፈውም አዲስ ባይፈጥረውም ሌላ አካል ፈጥሮት ያመጣውን ነገር ከሰራ ያ የሰራው ስራ ያ የፈጠረው ነገር ባጢል ነው፣ ባጢል ነው፣ መርዱድ ነው፣ ተቀባይነት የለውም።
የመጣው ሊሆን ይችላል። የፈጠረው ነገር ባጢል ነው፣ ነት የለውም።
ለዚህ የአላህ መልእክተኛ ምን አሉ? ሐዲስ አይሻ ላይ ረዲየላሁ ዐንሃ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን አሉ የአላህ መልእክተኛ።
وعنها የአላህ መልእክተኛ
በዚህ በዲናችን ጉዳይ ላይ አዲስ ነገር ያመጣ ያ ተመላሽ ነው አሉ። ረዱን አይ መርዱዱን ዐላ ሷሒቢሂ ገይር መቅቡል፣ ተቀባይነት የለውም።
ተቀባይነት የለውም።
ወከዛ ሰውየው እኔ እኮ አልፈጠርኩም ነገር ግን የተፈጠረን ነገር ነው የሰራሁት ቢል ለዛም ደግሞ በሌላ ሪዋያ መጥቷል፣ የሙስሊም ሪዋያ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን።
እዛም ደግሞ ሪዋያ ረዱን
ረዱን ማለት አይ መርዱዱን ዐላ ሷሒቢሂ ገይሩ መቅቡል፣ ተቀባይነት የለውም።
غير مقبول ተቀባይነት የለውም።
ወሀከዛ ሚን አድራሪ አልቢድዓ፣ ከቢድዓ ጉዳቶች ሁለተኛው ምንድነው?
ከዛ من ቢድዓ ሁለተኛው
እነዚህ ቢድዓዎች በአጠቃላይ ጥመቶች ናቸው።
ጥመቶች ናቸው።
ልክ ሽርክ ጥመት እንደሆነ ማለት ወመን ዩሽሪክ ቢላሂ ፈቀድ ضለ ضላለን በዒዳ ብለናል።
እንደሆነ ማለት ዒዳ ብለናል።
ቢድዓ ላይም የወደቀ ሰው ጥመት ላይ ወድቋል።
ላይ ወድቋል።
ወሸረ الأمور محدثاتها وكل محدثة بدعة وكل بدعة ضلالة፣ ጥመት ነው ማለት ነው።
ጥመት ነው ማለት ነው።
ጥመቶች ደግሞ ወዴት ይመራሉ?
ይመራሉ።
وكل ضلالة في النار።
ፊናር
ያ አብደላህ ተጠንቀቅ፣ ዲን ላይ አዲስ ነገር አታምጣ፣ ይሄ ቀላል ነገር አይደለም።
ነገር አይደለም
ዚና ላይ መውደቅ ይሻላል ይላሉ።
ይሻላል ይላሉ፣
ወከዛ ሰሪቃ ላይ መውደቅ ይሻላል ይላሉ።
ይሻላል ይላሉ።
አማ ቢድዓ ላይ መውደቅ ይሄ ከባድ ነው።
ከባድ ነው።
ለዚህ ነው የአላህ መልእክተኛ ምን አሉ?
ምን አሉ?
ስለ ቢድዓ አደገኝነት ሲናገሩ إن الله حجب التوبة عن كل صاحب البدعة حتى يدع بدعته አሉ የአላህ መልእክተኛ። ሐዲስ አነስ رضي الله عنه።
ረዲየላሁ ዐንሁ
አላህ እኮ ከልክሏል አለ ተውባን በማን ላይ? ቢድዓ በሚሰራ ሰው ላይ።
ሰው ላይ ድረስ
እስከ መቼ ድረስ? ቢድዓውን እስኪተው ድረስ። ተውባ ማለት አላህ سبحانه ተዋብ ነው።
ተዋብ ነው።
يا أيها الذين آمنوا توبوا إلى الله توبة نصوحا።
ነሱሐ
ተውባ ለሁላችን ቀላል ይመስለናል፣ ለሳሒብል ቢድዓ ግን ከባድ ነው።
ከባድ ነው።
ለምንድን ነው ይሄ የሆነው? ይህ ሰው ይህንን ነገር ሲሰራ ወንጀል ነው ብሎ አይደለም የሚሰራው።
የሚሰራው
ቢሰርቅ እኮ ያውቀዋል፣ ይቀፈዋል ነፍሱም።
ነፍሱም
ምክንያቱም መስረቅ ከባድ ወንጀል ነው ያውቃል።
ነው ያውቃል።
ዚናም እንደዛው የተለያዩ ወንጀሎች ሲሰሯቸው እነዛ ወንጀሉ የሚሰሯቸው ሰዎች እየቀፈፋቸው እየከበዳቸው።
እንደዛው ወንጀሎች ሰዎች ከበዳቸው።
ቢድዓን ግን የሚሰራ ሰው በደስታ ነው የሚሰራው።
ደስታ ነው የሚሰራው።
ለምን ምን አስቦ ነው የሚሰራው? ወደ አላህ የተቃረብኩ ብሎ ነው የሚሰራውና አላህ እስካልወፈቀው ድረስ ተውባን አያገኝም።
የሚሰራውና ድረስ ተውባን አያገኝም።
ተውባን ደግሞ ተውበት ሳያረግ አንድ ሰው ከሞተ ይከባድ።
ከባድ።
ስለዚህ ቢድዓ ትልቅ የሆነ ሸር ነው።
ቢድዓ የሆነ ሸር ነው።
ይህን ተውባ የሚከለክል የሆነ ከባድ ነው።
ተውባ ከባድ
አይወፈቅም ማለት እኮ ነው።
ማለት እኮ
ለምንድነው የማይወፈቀው? ወንጀል ነው ብሎ ስለማያስብ።
ስለማያስብ
ብዙ ጊዜ እንደምታዩት ሳሒብል ቢድዓዎች የበዙት አስሐቡል አህዋ የሚባሉት እነዛ የስሜት ባለቤቶች የሚሰሯቸውን ቢድዓዎች ወደ አላህ መቃረቢያ ብለው ስለሚሰሯቸው።
የሚባሉ ባለቤቶች የሚሰሯቸው
አሁንም እንደዚህ ይሄ ቢድዓ ትልቅ የሆነ ሸር ነው።
የሆነ ሸር ነው።
ከዚህ ቢድዓ ከጉዳቶቹ أن صاحب البدعة በቢድዓው ተውበት ሳያረግ የሞተ አካል يمنع عن شرب حوض النبي صلى الله عليه وسلم የአላህ መልእክተኛን ሐውድ ለሳቸው ብቻ عرصات يوم القيامة ሰዎች 50,000 ዓመት ቆመው ከዛ በኋላ ፍርድ ከተሰጠ በኋላ ሰዎች በጥማት በጣም ተጠምተው የሚያገኙት አንድ ቦታ ላይ ብቻ ነው ውሃ።
ቶቹ ቢድዓ ተውበት ሰለላሁ ዐለይሂ ወሰለም ብቻ ዓመት ቆመው በጥማት አንድ ብቻ ነው፣
ያም የነቢያችን ሰለላሁ ዐለይሂ ወሰለም ሐውድ ነው።
ሐውድን
እነዚህ አካላቶች የቢድዓ ባለቤቶች ከዛ ሐውድ እንዳይጠጡ ይከለከላሉ።
ባለቤቶች
ይመጣሉ ሊጠጡ።
ይመጣሉ ሊጠጡ
በዚህን ጊዜ መላኢካዎች ይመልሷቸዋል፣ ያባሯቸዋል።
መልሷቸዋል፣
በዚህን ጊዜ የአላህ መልእክተኛ ምልክታቸውን ሲያዩ ከነሱ ኡማ ናቸው ኡመቲ ኡመቲ ይሏቸዋል።
ሲያዩ ይሏቸዋል።
የኔ ኡማ ናቸው ተዋቸው ይጠጡ ሲባል لا إنك لا تدري ما أحدثوا بعدك፣ አንተ ከሞትክ በኋላ እኮ ምን እንዳመጡ አዲስ በዲን ላይ ፈጠራ እንዳመጡ አታውቅም።
ላ ባዕደክ አታውቅም።
ይህን ሲባሉ سحقا سحقا لمن بدل وغير ብለው እንዲባረሩ ያደርጋሉ።
እንዲባረሩ ያደርጋሉ።
ይህን ትፈልጋለህ አንተ ዛሬ ለግማሽ ቀን ማለት ነው ውሃ ሳትጠጣ በጣም ጠምቶ ማለት ነው ውሃውን እያየ ልትጠጣ አፍ ላይ ባደረክ ጊዜ ብትከለከል ምን ያህል ይሰማሃል?
ትጋለህ ዛሬ ማለት ጠጣ ይሰማሃል።
አይደለም የቂያማ ቀን 50,000 ዓመት ቆመ ከሚከለክሉህ ትልቁ ወንጀሎች ይሄ ቢድዓ ነው ማለት ነው።
ዓመት ቆመ ከለክሉህ ቢድዓ ነው ማለት ነው።
وهكذا ومن أضرار البدعة ከቢድዓ ጉዳቶች أنه ሙሻቃ ነው።
ቢድዓ ጉዳቶች أنه ሻቃ ነው።
አላህ መልእክተኛን መኻለፍ ነው።
መልእክተኛን መኻለፍ ነው፣ ሙኻለፋ ነው ላሂ
ወሙኻለፋ ነው لكتاب الله سبحانه وتعالى ለአላህ سبحانه وتعالى ቁርአን ለዛም ደግሞ ሙኻለፋ ነው።
ቁርአን ሙኻለፋ ነው።
وهكذا የነዛንም የሰለፎችን መንገድ የዛንም የተቃረነ ነገር ነው።
ወከዛ የነዛንም መንገድ ቀረነ ነገር ነው።
ለዚህ ነው አላህ سبحانه وتعالى ምን አለ?
ምን አለ?
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا።
الرسول المؤمنين جهنم مسيرا.
ومن يشاقق الرسول የአላህ መልእክተኛ የመጡበትን ነገር ሙኻለፋ የሚያደርግ ሙሻቃ ማለት ሙኻለፋ ማለት ነው።
الرسول ማለት
እንዲሁም ደግሞ ويتبع ومن يشاقق الرسول من بعد ما تبين له الهدى ቁርአን ግልጽ ከሆነለት በኋላ ግልጽ ማስረጃ ከመጣለት በኋላ ويتبع غير سبيل المؤمنين ከነዛ ከሰለፎች መንገድ ውጭ የሚከተል ምንድነው ጀዛው?
ويتبع له الهدى በኋላ በኋላ المؤمنين ሰለፎች ምንድነው?
نوله ما تولى እናዞረዋለን ወደ ዞረበት።
ዞረበት ዞሯል።
ምክንያቱም ከሐቁ ዞሯል። አላህ እናዞረዋለን አለ። ونصله جهنم ጀሃነም ውስጥ እናዘወትረዋለን አለ።
ዋለን አለ
وساءت مصيرا ምን ያህል ከፋች ጀሃነም ለሚመለስባት አካል።
ከፋች የሚመለስባት አካል
ስለዚህ ይህም ትልቅ የሆነ ሸር ነው።
ሸር ነው።
ይህን ሸር መጠንቀቅ አለብን።
አለብን።
ከእምነታችን፣ ከንግግራችን፣ ከተግባራችን፣ ከየትኛውም ከሱሉካችን ይህ ቢድዓ እንዳይደርስብን ትልቅ የሆነ ጥንቃቄ ማድረግ አለብን።
እምነታችን፣ ንግግራችን፣ ሱሉካችን እንዳይደርስብን ጥንቃቄ ማድረግ አለብን።
وهكذا ከሸሮች ሌላው ማወቅ ያለብን ትልቁ ሸር على الإطلاق ሽርክም የሱ ሰበብ ነው፣ ቢድዓም የሱ ሰበብ ነው። ألا وهو الجهل። የሽርክ ሰበብ፣ የቢድዓ ሰበብ፣ የሁሉም ሸር ሰበብ ጀህል፣ አለማወቅ። ይሄ አለማወቅ الله سبحانه وتعالى የፈጠረን ነገር ነው። በዛ ነው የፈጠረን። والله أخرجكم من بطون أمهاتكم لا تعلمون شيئا وجعل لكم السمع والأبصار والأفئدة لعلكم تشكرون። አላህ የፈጠረን አላዋቂ ሆነን ምን ሳናቅ ነው የተፈጠረን። ስለዚህ ይሄ ጀህል ማለት ትልቅ የሆነ ከሸሮች ሁሉ ትልቁ ሸር ነው። ኢብኑ ተይሚያ رحمه الله تعالى ምን ይላል? جماع الشر የሸሮች ሁሉ በአጠቃላይ ማጠቃለያው አለ الجهل والظلم አለ። الجهل والظلم። ከዛ በኋላ የትኛውን ደሊል ያመጣው ከቁርአን አያማ إنه كان ظلوما جهولا አለ። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። በጣም በዳይና አላዋቂ ስለሆነ፣ ስለዚህ ከሸሮች ሁሉ ትልቁ ሸር የሸሮች ሁሉ ሰበብ አለማወቅ። وهكذا ኢብኑል ቀይም رحمه الله تعالى ምን ይላል? أصل كل خير العلم والعدل ይላል። وأصل كل شر የሸሮች ደግሞ አስሉ ምን አለ? الجهل والظلم። ልክ የሼኹ ንግግር ነው እዚህ ጋር አንጸባረቀው። የኸይሮች ሁሉ አስሉ መሰረቱ ዒልምና ዓድል ነዋል። የሸሮች ደግሞ ዋናው ራሱ ዋናው ቁንጮው አለማወቅና በዳይነት ነዋል። إنه كان ظلوما جهولا እንዳለው ማለት ነው። ስለዚህ ይሄ ደግሞ ወደ ሽርክ አንድ ሰው የሚዳርገው ምንድን ነው? አለማወቁ ነው። የአላህ سبحانه وتعالى ታላቅነትን ቢያቅ ኖሮ ይሄን አያደርግም። فلا تجعلوا لله أندادا وأنتم تعلمون። በአላህ ላይ ቢጤ አታድርጉ እናንተ እያወቃችሁ። ምንድን ነው የምናውቀው? የፈጠረን አላህ መሆኑን እናውቃለን። የሚያበላን የሚያጠጣን አላህ መሆኑን እናውቃለን። قل من يرزقكم من السماء والأرض أمن يملك السمع والأبصار ومن يخرج الحي من الميت ويخرج الميت من الحي ومن يدبر الأمر فسيقولون الله። ይቅራር አለ። በተውሂድ ሩቡብያ ሁላችንም አብዛኛው ማለት ነው ውስጡ አውቆ ዒናድ ያለበት እንደ ፊራውን አይነቱ እንደ ኢብሊስ አይነቱ ካልሆነ በስተቀር ሁሉም ይሄን ነገር የሚያረጋግጡት ነገር ተውሂድ ሩቡብያ አላህ ፈጣሪ ስለመሆኑ የሚያበላ የሚያጠጣ ሁሉም ነገር፣ ነገር ግን ዒባዳ ለአላህ سبحانه وتعالى ብቻ በማድረግ ዙሪያ ላይ ግን ሰዎች አላዋቂዎች ናቸው ማለት ነው። ስለዚህ أصل كل شر የሸሮች ሁሉ ዋናው መሰረቱ ምንድነው? አለማወቅ ነው። ለዚህ የአላህ መልእክተኛ ለዚህ ትልቅ የሆነ ዒላጅ አስቀመጡ፣ መድኃኒት። ምክንያቱም ለየትኛውም ደዋ አለው፣ ለየትኛውም በሽታ መድኃኒት አለው። እኛውን ሸሮችን እየተነጋገርን ነው። ስለ ሽርክ አየን፣ ስለ ቢድዓ አየን፣ ስለ ጀህል አየን። ጀህል ደግሞ የሁሉንም አቅፎ የያዘ ትልቁ ሸር ነው ካልን በኋላ የአላህ መልእክተኛ ግን አመላከቱ። ለዚህ ትልቅ የሆነ በሽታ ገዳይ ለሆነ ዱንያ ላይም አኼራ ላይም ትልቅ ኸሳራ ላይ የሚጥለን የሆነ ትልቅ በሽታ መድኃኒቱ ምንድነው አሉ የአላህ መልእክተኛ? አልዕልም። ለዚህ ነው ሸይኹል እስላም ምን አለ? وأصل كل خير العلم والعدل አለ። ሐዲስ ሙዓዊያ ላይ የአላህ መልእክተኛ ምን አሉ? من يرد الله به خيرا يفقهه في الدين። من يرد الله አላህ የፈለገለት ምንን የፈለገለት? ኸይርን የፈለገለት ምን ያደርገዋል አሉ? የዚህን ዲን ግንዛቤ ይሰጠዋል። ለዚህ ነው አላህ سبحانه وتعالى ይሄ ዒልም የነዚህ በአጠቃላይ የሸሮች ሁሉ መድኃኒት መሆኑን ለማመላከት የመጀመሪያ ትእዛዙ የሆነው በዒልም ነው። قال الله تعالى في كتابه الكريم فاعلم أنه لا إله إلا الله واستغفر لذنبك። قال الإمام البخاري رحمه الله فبدأ بالعلم قبل القول والعمل። በዕልም ጀመረ ከንግግርና ከተግባር። ለምንድን ነው ዒልም የነገሮች ሁሉ መድኃኒት የሆነው የሸሮች ሁሉ መድኃኒት የሆነው ለምንድን ነው? لأن العلم يصحح النية።
ዒልም እኮ ንያችንን የሚያስተካክልልን እኮ ዒልማችን። ዒልም የሌለው ሰው ንያውም የተበላሸ ነው።
የተበላሸ ነው።
ቃለ ነቢይ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያ።
ንያ
ጠይብ ሰውየው ንያው ከተስተካከለለት አነ ንያ ቱሰሒሑ ልዐመል፣ ዒልም ንያችንን ያስተካክልልናል።
والعمل ልናል፣
ያ ደግሞ ንያችን ደግሞ ስራችንን ያስተካክልልናል ማለት ነው።
ማለት ነው።
ስለዚህ እናንተም አላሁ ስብሓነሁ ወተዓላ ለዚህ ትልቅ የሆነ መድኃኒት ለሸሮች ሁሉ መድኃኒት ለሆነው ለዚህ ዒልም አላህ አመቻችቷችኋል።
ወተዓላ መድኃኒት ሰጥቷችኋል፣
አላሁ ስብሓነሁ ወተዓላ ወፍቋችኋል።
ቋችኋል፣
አላህ ፈርጓችኋል።
ቋችኋል።
ሰዎች በአሁን ሰዓት ብዙ ሸዋቂል አለባቸው፣ ብዙ የሚሸገላቸው ነገር የዱንያ ጉዳይ ማለት ነው።
አለባችሁ ጉዳይ ማለት ነው።
ቁል መታዑ ዱንያ ቀሊል ወልአኺረቱ ኸይሩን ሊመን ኢተቃ ወላ ቱዝለሙነ ፈቲላ።
ቀሊል ተቃ ፈቲል
እቺ ዱንያ ቀላል ነች ህይወቷ ማለት ነው።
ማለት ነው።
መቼ እንደምንሄድ አናቅም።
እንዳናቅም
እናንተ ግን አላህ ስብሓነሁ ወተዓላ ወፍቋችሁ ጊዜያችሁን 24 ሰዓት በዚህ መርከዝ ላይ በሼኻችን መርከዝ ላይ አላህ ስብሓነሁ ወተዓላ ወፍቋችሁ እዚህ ትገኛላችሁ።
መርከዝ ላይ ትገኛላችሁ።
ትልቁን የሆነ መሳሪያ ትልቁን የሆነ መድኃኒት ለማግኘት ማለት ነው።
ማግኘት ማለት ነው።
ይሄም ትልቁ መድኃኒት ይሄ ዒልም ነው።
ይሄ ዒልም ነው።
ስለዚህ አላህ ስብሓነሁ ወተዓላ መርጧችኋል።
መርጧችኋል።
ይሄ የሪፍዓ የታላቅነት የበላይነት የሆነው መንገድ ዒልምን አላህ ስብሓነሁ ወተዓላ ሰጥቷችኋል።
ሰጥቷችኋል።
የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። እነዛ ዒልም የተሰጣቸው አካላቶች ደረጃት ፊ ዱንያ ወልአኺራ።
ዱንያ ወልአኺራ
ኢነማ የኽሸ ላህ ሚን ዒባዲሂ ልዑለማ።
ዑለማ
ከባሪያዎች እኮ አላህን የሚፈራው እነዛ አዋቂዎች ዑለማዎች ናቸው።
ናቸው።
ወቲልከ ልአምሳሉ ነድሪቡሃ ሊናስ ወማ ያዕቂሉሃ ኢላ ልዓሊሙን።
ዓሊሙን
ነገሮችን እኮ ተዓቁል የሚያደርጉት እኮ እነዛ ዒልም የተሰጣቸው አካላቶች ናቸው።
አካላቶች ናቸው።
ስለዚህ ይሄ አያኮራህም ወይ? ኸይሩኩም መን ተዓለመ አልቁርአን ወዓለመህ አፍደሉኩም መን ተዓለመ አልቁርአን ወዓለመህ። ከእናንተ ውስጥ በላጫችሁ አፍደላችሁ ማለት እኮ ቁርአንን አውቆ ለሌላ ያሳወቀ ነው እንጂ እኮ ዱንያን የሰበሰበ እኮ አላለ።
አውቆ ያወቀ ነው እኮ አላለ
ወላ ተንሰ ነሲበከ ሚነ ዱንያ ነው የተባለው።
የተባለ
ወአሕሲን ከማ አሕሰነ አላሁ ኢለይክ።
አላሁ ኢለይክ
ለቃሩን ያለ እኮ ዱንያን ሰጥቶታል።
ሰጥቶታል።
ያቺን ድርሻን አትርሳ ነው የተባለው እንጂ እንደ ዋና ነገር ኑርበት አልተባለም።
የተባለው አልተባለም።
ስለዚህ አላህ ስብሓነሁ ወተዓላ መርጧችኋል።
መርጧችኋል።
ይሄንን ቀድር ወቁ።
ቀድር ወቁ
ይሄንን ቀድር ሽዑር ማድረግ ያስፈልገናል።
ያስፈልገናል።
ተፈኩር ያስፈልገናል። ከዛ አላህ ስብሓነሁ ወተዓላ ተፈኩር ማድረጋችን ለሱ ሹክር ለማድረስ ሰበብ ነውና ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢደተ ለዐለኩም ተሽኩሩን።
ወተዓላ ማድረጋችን ሰበብ ነውና አኽረጀኩም
ከእናታችሁ ሆድ እኮ ምንም ሳናቅ ነው የተፈጠርነው።
የተፈጠርነው
ከዛ አላህ መስሚያ ያረገልን፣ ማ ያረገልን፣ ማስተንተኛ ቀልብ ሰጠን።
ያደረገልን
ያ ሁሉ ለምንድን ነው? ለዐለኩም ተሽኩሩን።
ተሽኩሩን
ከሹክር ሰበቦች አንዱ አላህን ሹክር ከማድረስ አንዱ ሰበቦች አተፈኩር ፊ ኒዕሚላሂ ዐለይና፣ አላህ ለእኛ የሰጠንን ጸጋ ቁጭ ብለን መቁጠር።
አላህን ሹክር አለይና መቁጠር
አላህ ይሄን አድርጎልኛል፣ እንደዚህ አድርጎልኛል፣ ለጠለበ ዒልም ወፍቆኛል።
ፍቆኛል
ይሄ ትልቅ የሆነ ምንድነው ማለት ነው?
ነው ማለት ነው።
ሰበብ ነው፣ ሻኪር ልትሆን ማለት ነው።
ትሆን ማለት ነው።
አላህን ደግሞ ካመሰገርከው አላህ ይጨምርልሃል።
ጨምርልሃል
ወኢን ተሽኩሩ የርደሁ ለኩም።
ለኩም
አላህን ደግሞ ካመሰገንከው ከእሳት ይጠብቅሃል። ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም ወካነ አላሁ ሻኪረን ዐሊማ።
አሊማ
አላህ ስብሓነሁ ወተዓላ አመስጋኝ ሆነን ከተገኘን ይጨምርልናል።
ወተዓላ ጨምርልናል።
ወኢዝ ተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ።
ለሸዲድ
እሕመዱ ላህ ስብሓነሁ ወተዓላ፣ አላህን አመስግኑ፣ አላህን አመስግኑ ለዚህ ለወፈቃችሁ።
አመስግኑ፣ ወፈቃችሁ ይገባበታል።
አንዳንድ እኮ ሸይጣን ይገባበታል፣ ነፍስያም ትወሰውሰዋለች። ሰዎች እኮ ዱንያን እዛ እየሰሩ ነው፣ ነገ ሙስተቅበላቸውን እያሳመሩ ነው።
እየሰሩ ነው።
ነገ ትዳር ይዛሉ፣ ስንት ነገር ያደርጋሉ፣ መኪና ይገዛሉ፣ ጥሩ ኑሮ ይኖራሉ። ወላሂ ውሸት ነው።
ውሸት ነው።
ቃለ አላሁ ተዓላ ፊ ኪታቢሂል ከሪም መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ፣ እናኖረዋለን ጥሩ ህይወት።
الكريم طيبة ህይወት
ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ቀድ አፍለሐ መን አስለመ ወሩዚቀ ከፋፈን ወቀነዐሁ አላሁ ቢማ አታህ።
ማታ ያለው በዚህ ነው።
ጥሩ ህይወት ያለው በዚህ ነው። ጥሩ ህይወት ያለው ቢጠለብል ዒልም ነው። ይሄ ሪፍዓ ነው።
ነው
ይሄንን እወቁ። ይሄንን ሁሌ አስተንትኑ። ሸይጣን አይሸውደን ይመስለናል ሰዎች ሲጠቃቀሙ።
ሸውደን ተጠቃቀሙ
ቃለ ነቢ ሰለላሁ ዐለይሂ ወሰለም የትበዑ ልመይት ሰላት፣ የሞተን ሰው ሶስት ነገሮች ይከተሉታል።
መየት ሰላት ይከተሉታል።
አህሉሁ ወማሉሁ ወዐመሉሁ።
አመሉ
ቤተሰቦቹ፣ የወለዳቸው ልጆች፣ ገንዘቡ፣ የሰራው ፎቅ፣ መኪና፣ እንዲሁም ደግሞ ስራው። ከዛ በኋላስ እነዚህ ሶስቱም ሄደው አጅበውት ወደ ቀብር ሄዱ። ቀብር ውስጥ ቀበሩት ሰውየውን። ከዛ ምን አሉ የአላህ መልእክተኛ? የርጂዑ እስናን፣ ሁለቱ ይመለሳሉ አሉ። ወየብቃ ዋሂድ፣ ገንዘቡ ነው እዚህ ጋር የለፋበት፣ መኪናው፣ ፎቁ፣ የተለያየ እድሜውን ያጠፋበት ዱንያው ነው አብሮ የሚቀበረው። እነዛ ደግሞ የደከመባቸው ልጆች፣ ስንት መከራ የሚያይባቸው ልጆች እነሱ ናቸው አብሮ የሚገቡት። ላ የሚገባው ስራው ነው። ኸይር ከሆነ ያገኘዋል። አላህ ስብሓነሁ ወተዓላ ምን ብሏል? ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ። ወሀከዛ ገንዘቡ አብሮ ይገባል? ላ አይገባም። መኪናም ካለው መኪና ይመለሳል። ሐታ የለበሰው ማለት ከከፈን ውጭ ያለው ነገር ይመለሳል። አብሮ የሚገባ ከአንተ ጋር ቀብር ውስጥ በዛ ጨለማ ውስጥ ከአንተ ጋር የሚሆነው ስራ ነው። ከዛ በኋላ ሁለት መላኢካዎች ይመጣሉ፣ ይጠይቁሃል። መን ረቡክ ወመን ነብዩክ ወማ ዲኑክ። በዚህን ጊዜ አላህ ስብሓነሁ ወተዓላ ሰባት የሚሰጠው ማን ነው? ለማን ነው ሰባት የሚሰጠው? يثبت الله الذين آمنوا بالقول الثابت في الحياة الدنيا والآخرة። يثبت الله الذين آمنوا፣ አይ መጀመሪያ አምነው አውቀው ያመኑ ማለት ነው። ምክንያቱም እምነት አይሆንም መጀመሪያ እውቀት ሲቀደመው እንጂ። አላበዛባችሁም። ዛሬ እንደው ከእናንተ ጋር በተወሰነ መልኩ ይሄን ለመተዋወስ ነው እና እናንተ ሪፍዓ ላይ ነው ያላችሁት፣ ትልቅ ደረጃ ላይ ነው ያላችሁት። ይሄን ወቁ፣ ያላችሁበትን ቀድር ወቁ እንጂ አንዳንዱ እንደ እስር ቤትም ይገምተዋል። አንዳንድ የተጣለ በቃ እዚህ ቦታ ላይ ተጥሎ ላ አይደለም። ይሄን ማወቅ አለብን። ይሄ ሸይጣን ምንድነው? ነዘጋቱ ሸይጣን የነፍስያ ምንድነው ማለት ነው? ማመሳሰል ነው። ኢነ ነፍሰ ለአማረቱ ቢሱእ ኢላ ማ ረሒመ ረቢ። ስለዚህ ይሄን ማወቅ አለብን። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወጀዛኩም ላሁ ኸይራ።